ባን ባህልዎ አድርገው የስኬት ጉዞውን ሲጀምሩ እኛ ደግሞ ለቁጠባው እሴት ጨምረን አብረኖት እንተጋለን። ለላቀ ቁጠባው የላቀ ወለድ ይገባዎታል። የብርሃን ባንክ የላቀ ቁጠባ ሂሳብ ወይም premium saving አገልግሎት ደንበኞች ቁጠባቸው እየጨመረ ሲሄድ ባንኩ ጠቀም ያለ ወለድ የሚከፍልበት ልዩ የቁጠባ ሂሳብ አይነት ነው። የላቀ ቁጠባ ሂሳብ አገልግሎት ደንበኛ ከሆኑ ሂሳብዎን በቼክ ወይም በሂሳብ ደብተር፣ በ ATM ካርድ ወይም በ mobile banking አገልግሎት ማንቀሳቀስ ይችላሉ። ዛሬውኑ ወደ አቅራቢያ ወደሚገኝ የብርሃን ባንክ ቅርንጫፍ በመሄድ የላቀ ቁጠባ ሂሳብ ከፍተው ብዙ ይቆጥቡ፣ ጠቀም ያለ ወለድ ያገኙ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ብርሃን ባንክ የቢዝነስ ዘገባ ስፖንሰራችን ነው፣ እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። አባይ ኢንዱስትሪያል አክሲዮን ማህበር በምስራቅ ጎጃም ዞን ደጀን ወረዳ የአባይ ሲሚንቶ ፋብሪካ ግንባታን በዛሬው ዕለት በይፋ አስጀምሯል። የአማራ ክልል ርዕሰ መስተዳደር ዶክተር አምባቸው መኮንንና በምክትል ርዕሰ መስተዳደር ማዕረግ የኢንዱስትሪና ኢንቨስትመንት ቢሮ ኃላፊ የሆኑት አቶ መላኩ አለበል በቦታው ተገኝተው ግንባታውን በይፋ አስጀምረዋል። በ8.8 ቢሊዮን ብር ወጪ የሚገነባው አባይ ሲሚንቶ ፋብሪካ በ28 ወር ጊዜ ውስጥ ተጠናቆ ሙከራ ማምረት ይጀምራል ተብሎ ይጠበቃል። ግንባታው ተጠናቆ በሙሉ አቅሙ ስራ ሲጀምርም በዓመት 2.2 ሚሊዮን ቶን ሲሚንቶ ያመርታል። እንደ አማራ መገናኛ ብዙሃን ዘገባ የሲሚንቶ ፋብሪካው ከ1500 በላይ ለሚሆኑ ዜጎች የስራ ዕድል ይፈጥራል ተብሎ ይጠበቃል። መንግስትና የግሉ ዘርፍ በጋራ መስራት መጀመራቸው ለሀገሪቱ ምጣኔ ሀብት መነቃቃት እንደሚፈጥር ተገለጸ። አሁን ላይ በመንግስትና በግሉ ዘርፍ አማካይነት የተለያዩ ስራዎች እየተከናወኑ ሲሆን በአዲስ አበባ ግንባታው እየተከናወነ ያለው የአዲስ አፍሪካ ዓለም አቀፍ ኮንቬንሽንና ኤግዚቢሽን ማዕከልም ተጠቃሽ ነው። ለማዕከሉ ግንባታ 3 ቢሊዮን ብር የሚያስፈልግ ሲሆን ወጪው በመንግስትና በተለያዩ ኢትዮጵያውያን ባለሀብቶች ይሸፈናል። እንደዚህ አይነት ስራዎች የመንግስትን ጫና ከመቀነስ ባሻገር የግሉን ዘርፍ ለማጠናከር አስተዋጽኦ እንዳለውም ተነግሮለታል። የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ የግሉ ዘርፍ ከመንግስት ጋር እንዲሰራ መደረጉ በተለያዩ ዘርፎች የሚከናወኑ ስራዎች ውጤታማ እንዲሆኑ ያግዛል ብለዋል።
አጠቃላይ መንግስት ብቻውን ፋይናንስ አድርጎ መቀጠል አይችልም። የግሉን ሴክተር ማሳተፍ አለብን። ኢኮኖሚው በቀጣይነት እንዲያድግ የግሉ ሴክተር ሚና ጉልህ ነው ስንል ወደ ግል ማዘዋወሩ በከፊል በሙሉ አንዱ ስትራቴጂ ሆኖ፣ ሌላኛው ደግሞ ከአሁን በኋላ ትልቅ መሰረተ ልማት ስራዎችን በጋራ እንስራ፣ በ PPP ማለት ነው። እዚህ እንደምታውቀው የ PPP ቦርድ ያጸደቃቸው 12 ፕሮጀክቶች አሉ። የሌሎች ሀገሮች ተሞክሮ የሚያሳየው ይሄ ነው። PPP በጣም important aspect ነው። መንግስት ብቻውን ሊያደርገው ስለማይችል ቁልፍ የሆኑ መሰረተ ልማቶችንም በጋራ እናልማ የሚል ነው። ኃይል in fact ወደፊት ኃይል ብቻ አይደለም መንገድም ይጨምራል። በነገራችን ላይ ያው በቀጣይነት የምታዩት ነው የሚሆነው። Energy ልማቱ ላይም የግሉ ሴክተር እንዲሳተፍ እናደርጋለን። በዚህ መንገድ የኢኮኖሚውን ቀጣይነት ያረጋገጠ ልማታዊ መንግስት ሆኖ ይቀጥላል ማለት ነው።
የምጣኔ ሀብት ባለሙያው ዶክተር ኢዮብ ተስፋዬ በበኩላቸው መንግስትና የግሉ ዘርፍ በጋራ መስራታቸው በአግባቡ ከተያዘ ሁለቱም ውጤታማ እንዲሆኑ ያግዛቸዋል ነው የሚሉት።
ይሄ ጠቀሜታው የጎላ ነው። አንድ፣ በመንግስት ላይ ጫና አያሳርፍም። ሁለተኛ፣ እነዚህ የውጭ ኩባንያዎች ጋራ በተለይ በ private የውጭ ኩባንያዎች በሚገቡበት ጊዜ የውጭ ምንዛሪ የፕሮጀክቱን የውጭ ምንዛሪ ጫና ሊሸፍኑ ይችላሉ። በመንግስት የውጭ ምንዛሪ ላይ ጫናውን አብረው ይካፈሉታል። አጠቃላይ የፕሮጀክቱን cost አብረው address ማድረግ ይችላሉ። ነገር ግን ሁልጊዜ private public partnership positive side ብቻ አይደለም ያለው፣ negative side ሊኖሩ ይችላል። የሚመጡትን company ዎች የመምረጥ፣ የማወቅ፣ ከእነሱ ጋር የምትሰራበትን ውል፣ እሱንም የኮንትራት ውሎችን በደንብ manage የማድረግ አቅም ይፈልጋል። ስለዚህ positive side አለው፣ ጥሩ ነው፣ አዲስ እይታ ነው። የመንግስት በጀት ላይ፣ የመንግስት ወጪ ላይ በጋራ የመጋራት እንትን አለው። ትርፉንም ቢሆን በጋራ የመጋራት ነው። አዋጭ መንገድ ነው properly managed ከሆነ።
ተመልካቾች፣ ከዚሁ ዜና ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የንግድ አስተዳደር ባለሙያ የሆኑትን ዶክተር አፈወርቅ ጌታቸውን እዚህ ስቱዲዮ ጋብዘናል። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ቀደም ሲል እንግዲህ በተለይም የግሉ ዘርፍና የመንግስት በጋራ የሚሰሩባቸው ፕሮጀክቶች በተለይም ለኢትዮጵያ ኢኮኖሚ ያላቸውን ጠቀሜታ በተመለከተ የተለያዩ አካላት የሰጡትን አስተያየት ለተመልካቾቻችን አድርሰናል። ከዚሁ ጋር ተያይዞ በተለይም የግሉ ዘርፍና መንግስት በጋራ መስራት መጀመራቸው የሚኖረው ኢኮኖሚያዊ ጥቅም ምንድን ነው? የሌሎች ሀገራት ተሞክሮስ ምንን ነው የሚያመለክተው?
እንግዲህ public private partnership ን በተመለከተ በተለይ በማደግ ላይ ባሉ ሀገሮች፣ specifically በ Sub-Saharan Africa ሀገሮች መተግበር ከጀመረ በጣም ብዙ ጊዜ ሆኖታል። እንግዲህ መነሻው አብዛኛው በመልማት ላይ ባሉ ሀገራት የሚሰሩ ፕሮጀክቶች በገንዘብ እጥረት ምክንያት፣ ከሙስና ጋር በተያያዙ ችግሮች ምክንያት መንግስት ፕሮጀክቶችን በሚቀርጽበት ወቅት እንዲሁም በሚያስፈጽምበት ወቅት ያለው አደረጃጀት የአቅም ውስንነት ያለበት ከመሆኑ አኳያ የሚፈለገውን ውጤት የሚያመጡ አልነበሩም። በተቀመጠላቸው የጊዜና የገንዘብ በጀት የሚፈጸሙ አይደሉም። ይህም መሆኑ ደግሞ በማደግ ላይ ያሉ ሀገራት ያላቸውን ውስን ሀብት የሚያባክን ነው። እንግዲህ በዚህ ምክንያት በዓለም አቀፍ ደረጃ ያሉ multilateral institutions እንደ World Bank፣ UNDP የመሳሰሉት public private partnership ን እንደ አንድ አማራጭ ነው ያቀረቡት። በተለይ በ Sub-Saharan Africa ሀገራት ስናይ የ2008ቱን ዓለም አቀፍ recession ተከትሎ almost በአሁኑ ሰዓት ከ134 ሀገራት በላይ ሕግ አርቅቀው የግሉን ዘርፍ እያሳተፉ በመሰረተ ልማት አውታሮች ዝርጋታ እንዲሁም በሕዝብ አገልግሎቶች ላይ በጋራ invest እያደረጉ ያሉበት ሁኔታ እንዳለ ያሳያል። በቅርብ ጊዜ በ2015 አካባቢ UNDP publish ያደረገው document እንደሚያሳየውም ከ15 እስከ 20% አካባቢ ባደጉ ሀገራት ያለው infrastructure ላይ ያለ ኢንቨስትመንት በ public private partnership እንደሚከናወን የሚያሳይ ነው። የተለያዩ ሀገራት ተሞክሮ እንግዲህ በተለይ ለእኛ ቅርብ የሆኑ ከሰሃራ በታች ያሉ ሀገራትን ስናይ በአፍሪካ ውስጥ እንደ ናይጄሪያ፣ ደቡብ አፍሪካ፣ ሞዛምቢክ፣ ኬንያ የመሳሰሉት ሀገራት ሕግ አውጥተው ይህንን በመስራት ላይ ይገኛሉ። ደቡብ አፍሪካና ሞዛምቢክ ለምሳሌ ሁለቱን ሀገራት በሚያገናኝ የክፍያ መንገዶች ዝርጋታ ላይ public private partnership ን እንደ አንድ አማራጭ በስኬታማ ሁኔታ ተጠቅመዋል። በኬንያም ተመሳሳይ የሆነ ልምድ ነው የሚያሳየው። ሞዛምቢክ የማፑቶ ወደብን ለማልማት በተመሳሳይ public private partnership ን መጠቀሟን ነው የሚያሳየው።
ስለዚህ ከዚህ አንጻር በተለይ አሁን ወደ ኢትዮጵያ ተግባራዊ ቢደረግ ይህ ነገር ሊያስገኘው የሚችለው ኢኮኖሚያዊ ጠቀሜታ ምንድን ነው? ወደ ሀገራችን ስናመጣው?
እንግዲህ ኢኮኖሚያዊ ጠቀሜታውን ስናይ መንግስትም የአዋጅ ቁጥር 1076/2018ን ሲያጸድቅ በዋነኛነት ይዟቸው የተነሱ ዓላማዎች መንግስት ያለበትን የፋይናንስ ውስንነት የግሉን ዘርፍ በማሳተፍ እዚህ ላይ ተጨማሪ ገንዘብ ለማግኘት ነው። ሁለተኛው ደግሞ የግሉ ዘርፍ ጋር ያለውን ቴክኖሎጂ እንዲሁም እውቀት ለመሰረተ ልማት ግብዓቶች ዝርጋታ እና ለማህበራዊ አገልግሎቶች ኢንቨስትመንት ለመዋል ለመጠቀም ባለመ ነው። ስለዚህ ልክ እንደ ሌሎቹ ሀገራት ሁሉ መንግስት ያለበትን የፋይናንስ ውስንነት እንዲሁም መንግስት ብቻ የሚሳተፍባቸው ፕሮጀክቶች እንደመሆናቸው መጠን ሙስናን ለመዋጋት በፕሮጀክቶች ቀረጻና ትግበራ ላይ ያሉትን ውስንነቶች ለመቀነስ ጠቃሚ ነው ብለን መውሰድ እንችላለን።
እንዲሁ ከአተገባበሩ ጋር ተያይዞ ግን ምንድነው ሊያጋጥሙ የሚችሉ ተግዳሮቶች ምን ሊሆኑ ይችላሉ?
ከእኛም ሀገር ተሞክሮ።
እንዴት ነው መፈታት ያለባቸው?
እንግዲህ በእኛ ሀገር ደረጃ የግሉን ዘርፍ ተሳትፎ ውስን እንዲሆን ያደረጉ በርካታ ነገሮች ቢኖሩም ከነዚህ መካከል አንደኛው security ነው። በሀገሪቱ ውስጥ ለረጅም ጊዜ የፖለቲካ አለመረጋጋት ከመሆኑ አኳያ የግሉ ዘርፍ እንደ አትራፊ ሴክተር የሚያፈሰውን ኢንቨስትመንት secured በሆነ ወይም ዋስትና ባለው area ላይ ማፍሰስ የሚፈልግ እንደመሆኑ መጠን ለብቻው መሳተፍ አይችልም። ስለዚህ ከመንግስት ጋር አብሮ መስራቱ ለግሉ ዘርፍ ያንን ዋስትና ይሰጣል። እንግዲህ ይህንን ወደ መሬት ከማውረድ አኳያ UNDP በሰራው document በ strategic level፣ contextual level እና operational level ለይቶ ማስቀመጥ ይቻላል። በ strategic level ላይ ፖሊሲዎች በማውጣት የ political leadership እንዲኖር ማድረግ፣ think tank እንዲሳተፉ ማድረግ፣ የመንግስታዊ ያልሆኑ ድርጅቶች ወይም NGO ዎችን ተሳትፎ ግልጽ አድርጎ ማስቀመጥ ያስፈልጋል። በ contextual level ላይ ደግሞ የተለያዩ ባለድርሻ አካላትን awareness መፍጠር ያስፈልጋል። የ partnership ወይንም በጋራ የሚሰራባቸው area ዎችን ለይቶ ማስቀመጥ ያስፈልጋል። Operational level ላይ ደግሞ የህግና ተቋማዊ አደረጃጀቱን ማስቀመጥ ያስፈልጋል። ሁለቱም አካላት መንግስትም ሌሎች አጋር የ private ዘርፉም ይዘውት የሚመጡትን value ወይንም አንደኛው ከሌላኛው የሚፈልገውን ነገር በግልጽ አስቀምጦ መንቀሳቀስ ያስፈልጋል ማለት ነው። ይህንን ስኬታማ በሆነ ሁኔታ ወደ መሬት ለማውረድ።
ዶክተር አፈወርቅ ጌታቸው እዚህ ስቱዲዮ ተገኝተው ለሰጡ ማብራሪያ ከልብ አመሰግናለሁ። መልካም ጊዜ ይሁንልዎት።
እሺ፣ እኔም አመሰግናለሁ።
በትግራይ ክልል ምስራቃዊ ዞን ክልተ አውላሎ ወረዳ የሚገኙ ማር አምራቾች በገበያ ትስስር እጦት መቸገራቸውን ገለጹ። የወረዳው ግብርናና ገጠር ልማት ጽሕፈት ቤት በበኩሉ ችግሩ መኖሩን ገልጾ ለመፍትሄው እየተሰራ ነው ብሏል። ባልደረባችን ገብረ እግዚአብሔር ኃይሉ መረጃውን አድርሶናል። ሙሉጌታ ተስፋይ እንደሚከተለው ያቀርበዋል።
መለስ የማርና የማር ውጤቶች ማቀነባበሪያ ህብረት ስራ ዩኒየን በትግራይ ክልል ከሚገኙ በንብ ማነብና በማር ምርት ከተደራጁ የአርሶ አደሮች ህብረት ስራ ዩኒየኖች መካከል አንዱ ነው። ዩኒየኑ የተመሰረተበት ዋና ዓላማ በክልሉ ያለውን የማር ምርት በጥራትና በብዛት በማምረት ምርቱን ለገበያ በማቅረብ የክልሉ የማር ምርት ለማስተዋወቅ ነው። የዩኒየኑ አባላት በዓመት እስከ 500 ኩንታል የማር ምርት የማምረት አቅም ቢኖራቸውም ዩኒየኑ ካለው የካፒታል አቅም ውስንነት በዓመት 120 ኩንታል የማር ምርት ይቀበላል። የማህበሩ ስራ አስኪያጅ አቶ ኦፊስ ታደሰ እንደሚሉት ዩኒየኑ የገበያ ትስስርና በቂ መጋዘን ስለሌለው የሚፈለገውን የማር ምርት ተቀብሎ ለገበያ ማቅረብ አልቻለም።
የገበያ ትስስሩ እንግዲህ የለም ቢባል ነው የሚሻለው። ምክንያቱ already on hand እየሄድን ነው የምንሸጠው። ሱፐር ማርኬቱ ምኑ ምኑ አዲስ አበባ እየሄድን ዝም ብለን on hand ነው የምንሸጠው እንጂ already ቋሚ ደንበኛ የለንም እስካሁን።
በዩኒየኑ የገበያ ባለሙያና በቂ store ባለመኖሩ ዩኒየኑ ማግኘት የሚገባውን ትርፍ እያጣ ስለመሆኑም ይገለጻል።
የዚህ ማር ችግር የገበያ ችግር ነው ያለው። ማለት ይሄ ንጹህ ማር ነው፣ በጣም በጣም ንጹህ ማር ነው ማለት ነው። እኔ ግን የሚያስታውቀው ሰው የለም፣ ባለሙያ የለንም። በቃ ባለሙያ፣ የገበያ ባለሙያ የለም። አዲስ አበባ ሂዶ፣ መቀሌ ሂዶ፣ የተለያየ ቦታ ሂዶ የሚያስተዋውቅ ባለሙያ ያስፈልጋልና ባለሙያ የለንም።
የዩኒየኑ አባል ወይዘሮ አለም ታደሰ በ2009/2010 የምርት ዘመን 175 ኪሎ የማር ምርት ለዩኒየኑ ማቅረባቸው በማስታወስ የዩኒየኑ ዋነኛው ችግር የገበያ ትስስር መሆኑን ይስማማሉ።
ክኾን ዘለዎማ እሱ ብልበለፀ እቶም።
ሊሆን የሚገባውን ባለሙያዎች ያውቁታል። የዩኒየኑ ዋና ችግር የገበያ ትስስር አለመኖር ነው። ምርቶቻችን ለተጠቃሚዎች ለማድረስ የገበያ ትስስር መፈጠር አለበት።
በትግራይ ክልል ምስራቃዊ ዞን ክልተ አውላዕሎ ወረዳ ግብርናና ገጠር ልማት ጽሕፈት ቤት በበኩሉም ባለፈው ዓመት በዩኒየኑ ማናጅመንት አባላት በተፈጠረው ችግር ምክንያት የገበያ ችግር መፈጠሩን ገልጿል። አሁን ላይ ግን ችግሩ በመፈታቱ እስከ 10 ኩንታል ማር ለመሸጥ ተችሏል ተብሏል።
አዎ፣ የ store ችግር እዛ ትንሽ ጠበብ ያለ store ነው ያለ ነው። በውቅሮ አንድ ሱቅ አለን፣ በውቅሮ ማክፋፊያ አለን። ሌላ በውቅሮ ላይ ደግሞ አንድ ቤት አለ የተሰጠ ማለት ነው። በመዘጋጃ እስካሁን ወደኛ እጅ ያልደረሰ አለ። ትክክል፣ በሂደት ላይ ነው ያለው። አሁን ተጨርሰዋል። እንረከባለን፣ ቦታው ተረከቡ ብሎናል የከንቲባው፣ የውቅሮ ከንቲባም ተረከቡ ቦታችሁን ውሰዱ ብለውናል። በቃ አሁን ከንቲባውን ከፈቀደልን መረከብ ነው ቦታው፣ ችግር የለብንም።
መለስ የማርና የማር ውጤቶች ማቀነባበሪያ ህብረት ስራ ዩኒየን በአሁኑ ወቅት በ5 ሚሊዮን ብር ካፒታል እየተንቀሳቀሰ መሆኑን ከዩኒየኑ የተገኘው መረጃ ያመላክታል።
ተመልካቾች፣ ለሰዓቱ የነበረን የቢዝነስ ዘገባ በዚህ ተጠናቋል። ሰለሞን፣ መረጃዎችን ጨርሻለሁ።
አመሰግናለሁ ናቸው። መልካም ቀን ይሁንልህ።
እኔም አመሰግናለሁ።
የኢትዮጵያ ቴሌቪዥን በተለያዩ አማራጮች መረጃዎችን ለማድረስ እየሰራ ይገኛል። ከእነዚህ ውስጥ አንዱ የፌስቡክ ገጽ ነው። ትክክለኛውን ገጽ በመከተል ዘወትር ከሰኞ እስከ አርብ ከጠዋት 1 ሰዓት እስከ 3 ሰዓት የጤና ይስጥልኝ ኢትዮጵያን፣ ቀትር ከ6 እስከ 8 ሰዓት የአራት ማዕዘን ዜናዎችን፣ ምሽት ከ1 ሰዓት እስከ 3 ሰዓት የኢቲቪ 57 ዜናዎችን በቀጥታ ይከታተሉ። ሌሎችም የምናቀርብላችሁን መረጃዎችንም በዚሁ ገጻችን ይከታተሉ፣ ለሌሎችም ያጋሩ። የኢትዮጵያ ቴሌቪዥን የፌስቡክ ገጽንም ይወዳጁ።
ኢቲቪ አራት ማዕዘን ዜናዎችን፣ ስፖርታዊ ዜናዎችን።